የድሮን ወታደራዊ ትጥቅና ኢትዮጵያ ያሏት የድሮን አይነቶች። ድሮን በዓለም አቀፍ ደረጃ በእጅጉ ውጤታማ የሆነ የጦር አቅምንም የሚገነባ ዘመናዊ ወታደራዊ ጦር መሳሪያ ነው። ኢትዮጵያ ለዚህ ቴክኖሎጂ አዲስ ባትሆንም በአሁኑ ከህወሓት ጋር እየተደረገ ባለው ጦርነት የታጠቀችውና ጥቅም ላይ ያዋለችው ዘመናዊና በውጤታማነቱም በዓለም ግንባር ቀደም ደረጃን ከያዙት የሚስተካከል ሆኖ መገኘቱ ልዩ አድርጎታል። ይህም በጦርነቱ ገጽታና አጠቃላይ አካሄድም ላይ ተጨባጭ ለውጥ እንዲመዘገብ አስችሏል ይላሉ። ድሮን በየትኛውም አይነት ጦርነት ውስጥ የሚጫወተው ሚና ጉልህ ነው። እንደ ኢትዮጵያ ባለችና ከአማጽያን ጋር ተደጋጋሚ ፍልሚያ ባለባትም ሀገር ላይ ደግሞ ጠቀሜታው ይበልጥ የበዛ እንደሚሆንም ይነገራል። ባሳለፍነው ዓመት በርካታ ድረገጾችን ባወጡት መረጃ መሰረት የኢራን፣ የቻይናና የቱርክ ድሮኖች በኢትዮጵያ ጦር እጅ ለመግባት መቻላቸው በሰሜን ኢትዮጵያውም ጦርነት ላይ በሚገባ የሚታይ ለውጥን አምጥቷል ይላሉ። እንደ ሚግ 23 እና ሱ 27 ያሉ የጦር ጀቶች ወይም ሄሊኮፕተሮች ታግዘው በሚካሄዱ ጦርነቶች ላይ የሚተኮሱ ሮኬቶች ኢላማቸውን የመሳትና ሰላማዊም ዜጎች ላይ ጉዳት የማድረስ አደጋ ሊገጥማቸው ይችላል። ነገር ግን እንዲህ ያለው አደጋ በድሮን ጥቃት በፍጹም አይታሰብም። ድሮን ኢላማዎችን በሚገባ አነጣጥሮ በመምታት ረገድ የተመሰከረለት ውጤታማ የጦር መሳሪያ ነውና። ኮንፍሊክት ዞን የዜና ምንጭም እንዳስታወቀው ከሆነ ኢትዮጵያ በአፍሪካ ተወዳዳሪ የማይገኝለት ግዙፍ የሆነ የድሮን ቴክኖሎጂ በእጇ ማስገባቷን ገልጿል። በዚህም በሰሜን ኢትዮጵያውም ጦርነት ላይ ተጨባጭ የሆነና ፈጣን ለውጦችም እንዲመጡ አስችሏል ይላል። የኢትዮጵያ መከላከያም የታጠቀው ዘመናዊው ድሮን በሀገሪቱ ጠላቶችም ሳይቀር ከፍተኛ ስጋትና መደናገጥንም እንዲፈጠር አስገድዷል ይላል። ከእነዚህም ውስጥ የምትጠቀሰው አንዷ ግብፅ ነች። መረጃዎችም እንደሚያሳዩት የኢትዮጵያ ጦር የታጠቃቸው ድሮኖች ከቻይና፣ ቱርክ እንዲሁም ኢራን የተገኙ ናቸው። እያንዳንዳቸውን ዛሬ እናያለን። የቻይናው ዊንግሎንግ ድሮን በአየር ላይ ለ20 ሰዓታት ጥናት ሲያደርግ መቆየት የሚያስችል አቅም የተላበሰ መሆኑ ተመስክሮለታል። ይህ ድሮን 200 ኪሎ ግራም ቦምቦችን ተሸክሞ በሰዓት 280 ኪሎ ሜትር እየተምዘገዘገ በ4000 ኪሎ ሜትር ርቀትም ላይ መወንጨፍና ኢላማውን መምታት የሚችል ነው። ቻይና ከሰራቻቸውም ድሮኖች ሁሉ በዘመናዊነቱና በስኬታማነቱ የተረጋገጠለት መሆኑን መረጃዎች ይጠቁማሉ። የዚህም ድሮን ዋጋው ከ1 እስከ 2 ሚሊዮን የአሜሪካን ዶላር ያስወጣል ይባልለታል። ሌላው ኢትዮጵያ የታጠቀችው የድሮን አይነት የኢራኑ ሞሃጅር 6 የሚባለው ነው። ሞሃጅር 6 ደግሞ እጅጉን የረቀቀ ቴክኖሎጂን በመጠቀም ትክክለኛውን ኢላማ አነጣጥሮ በመምታት ረገድ ለየት ያለና አስተማማኝ የሆነ አቅም አለው ይባልለታል። የዚህ ድሮን ሌላው ብቃቱ ሚሳኤል እንዲሁም ሌሎች ተተኳሽ በተነጣጠረ ኢላማቸውም ላይ ስኬታማ የሆነን ጥቃት እንዲፈጽሙ በማስቻል ብቃቱ አቻ አይገኝለትም ነው የሚባለው። ድሮኑ በ500 ኪሎ ሜትር ርቀት ውስጥ ከተቆጣጣሪዎችም ጋር ግንኙነትን በማድረግ መረጃዎችንም በፍጥነት ማቀበል ይችላል። ይህ ድሮን ሌላው በአየርም ላይ ለ12 ሰዓታት ያህል መቆየትም እንደሚችል ወታደራዊ ማስረጃዎች ያሳያሉ። ሌላው ኢትዮጵያ የታጠቀችው የድሮን አይነት እንዲሁም በቅርቡ ከቱርክ የተረከበችው TB2 ድሮን ነው። TB2 ድሮን ደግሞ የቅርቡና እጅጉን ዘመናዊ የሆነ የጦር መሳሪያ ሆኗል። በርካታ መረጃዎችም እንደሚያመለክቱት ለዘመናዊነቱም አቻ አይገኝለትም ይላሉ። ይህ ድሮን ደግሞ በጨረር የሚበሩ ቦምቦችና ሚሳኤሎችን ታጥቆ በትክክለኛው ኢላማም ላይ በመምታት የተሳካለት ነው። ይህ TB2 የተሰኘውም የቱርክ የድሮኖች አይነት የታዘዙትን ኢላማ ወደ ፍጹማዊነት በሚጠጋ መልኩ ለማውደም መቻላቸው ብቻም ሳይሆን ራሳቸውን ከራዳር እይታ ሰውረው ሊተኮስባቸውም ከሚችለው ጸረ አውሮፕላን ሚሳኤል አምልጠው ካስፈለገም የሚሳኤል መተኮሻውንም ደምስሰው ከተሳካም ተልዕኮ ጋር ወደ ማዘዣ ጣቢያቸው መመለስ የሚችሉ መሆናቸው ነው። በአየር ላይም እስከ 27 ሰዓታት ድረስ የመቆየት አቅም ያለው ሲሆን እስከ 150 ኪሎ ግራም የሚመዝኑ መሳሪያዎችን የመጫን አቅም እንዳለውም ተነግሮለታል። ይህ ድሮን ዋጋውም በነጠላ 5 ሚሊዮን የአሜሪካን ዶላር ነው ተብሏል። በአሁኑ ሰዓት ቱርክ በዓለም ካሉ ከአሜሪካና ከቻይና ቀጥሎ ሶስተኛዋ ዘመናዊ የድሮን አምራች ሀገር ነች።